Christ Army TV ኢትዮጵያን ይመልከቱ።
በጣም ነው እኔ ጴንጤ የምጠላው።
ትጠይ ነበር?
በጣም ጠላ ነበር። ኦርቶዶክስ ነኝ እኔ እና በጣም ነው በቃ ጴንጤ የሚባል በቃ አልሰማም እና ጥሩ እንዳልሆነ ነው የሚሰማኝ የነበረው። የደረሱበት አልደርስም። በቃ ኦርቶዶክስ ከቤታችሁ ማን ነው ስትለኝ እኔ እናቴ ነኝ ስላት ቆራቢ ነች አልከኝ አንተ ራስህ። አልማዝ ትባላለች ስትለኝ እኔ ማመን በቃ ራሴን አንቀጠቀጠኝ።
ፈራሽ።
አዎ፣ ስሟን ነገርከኝ እንደገና የእሷን እናቴን ማለት ነው። በጣም በቃ መቆም አቃተኝ። እዛ ሰፈር ውስጥ በጣም ብዙ ሟርተኞች አሉ። አላስቀምጥ አሉ። አላስቀምጥ ብለውኝ ነው የመጣሁት እና ሁሌ ክስ ነው። እዚህ መጣሁ፣ ቃል አወጣህልኝ እና ወዲያው ነው ደግሞ የተላለፈው። የሚገርመው ነገር እኔ አዳማ ድሬ ነው እዛ ሀገር የገባሁት ማለት ነው። ወዲያው
ቲቪ ላይ ፕሮግራሙ ቀረበ።
ፕሮግራሙ ቀረበ። በቃ ህዝብ ተሰበሰበ፣ የሰፈሩ ሰው።
Wow!
ሟርተኛዋም የተባለችው ቤቷ ለካ አይታው መጣች። ምንድን ነው አለች። ምኑ?
ስሟ የተጠራ።
አዎ፣ ምኑ ምንድን ነው ያለው? ስሜን የጠራው ከሌ ነው ያለው አለ። አሁን ስሟን መጥራት ስላልፈለኩ ነው። ማን ያለው? ምኑ? በቃ ተመታ አልኳት። ተመታ በቃ። ራሄል እባላለሁ። በፊት የምኖረው የነበረው በአሰበ ተፈሪ ከተማ ነው እና ለዚህ ክብር ስላበቃኝ እግዚአብሔርን አመስግኑልኝ። በመጀመሪያ የእግዚአብሔር ሰው ያንተን ቻናል የሞላልኝ ትንሽ የ10 ዓመት ልጅ ነው። በጣም ነው እኔ ጴንጤ የምጠላው።
ትጠይ ነበር?
በጣም ጠላ ነበር። ኦርቶዶክስ ነኝ እኔ እና በጣም ነው በቃ ጴንጤ የሚባል በቃ አልሰማም እና ጥሩ እንዳልሆነ ነው የሚሰማኝ የነበረው። በኑሮዬ እኔ እናቴ ጋር ነበር የምኖረው ከእናቴ ላይ አንድ ላይ እና በጣም አስጨነቀኝ፣ ኑሮ አስጨነቀኝ። ምግብ ቤት ነበረኝ እና ምግብ ቤት ላይ በቃ ደሜ ይረጩብኛል፣ ጉንዳኑ ምኑ በቃ እና በጣም ብዙ ጠንቋዮች አሉ በዙሪያችን እና በጣም ተጨነኩ በቃ። እና ማሚ ለምን አልሞላልሽም እዩ ጩፋን አለኝ። ልጄ ጓደኛ ነው። እባክህ እስቲ ሙላልኝ አልኩት። ልክ ሳይህ የሆነ ነገር ውስጤ በቃ ወረረኝ በቃ እና የሆነ በቃ ራሴ በቃ የምሆነው ነገር ጠፋኝ እና በቃ ተንቀጠቀጥኩ።
ቲቪ እያየሽ?
ቲቪ አዎ። እና አልዘጋም በቃ ሌሊቱን ክፍት ነው የሚያድረው፣ ድምፅ ቀንሼ በቃ እንደዚህ ነው የሚያድረው። እና እናቴ ቆራቢ ነች። እሱን እየሰማው እያለው ውስጤ በጣም ነው የተነካው እና እዚህ ሰውዬ ጋር እንድሄድ እግዚአብሔር ወይ ከፈቀድክ የሆነ ምልክት ነገር አሳየኝ አልኩኝ። እኔ እንጃ እኔ በሶስተኛው ቀን እንደዚህ ነው። በጣም በሚገርም ሁኔታ እኔ ታችኛው ቤት እያለህ ነበረ እና ቤቱ በደመና ተሞልቷል። በደመና ተሞልቶ እዚህ ጋር በጣም እኔ ወደ አንተ በቃ ለመምጣት እጥራለሁኝ። እዚህ ጋር አንተ አትታይም፣ ግን ድምፅ ነው፣ ኃይለኛ ድምፅ አለ። በጣም ትልቅ ድምፅ ነው በእውነት።
በደመና ውስጥ።
አዎ፣ ለመናገር በጣም ይከብደኛል። እስካሁን ድረስ ይታየኛል እና አየሁ፣ ይሄንን አየሁ። እኔም በላይ እመጣለሁ፣ እንዲህ ወደ ላይ ተንሳፍፍ ያለው መቼ ነው የምደርሰው እሱ ጋር ላለው እዛ አዳራሽ ውስጥ በደመና ነው ቤቱ፣ በጣም ደመና ተሞልቷል። እና ይሄንን አየሁ። በጣም ይገርማል። እኔ ማየውን ህልም እጽፋለሁ እና ጻፍኩ ተነስቼ። በጣም የሚገርም ነገር ነው። በቃ መሄድ አለብኝ አልኩኝ። ያው እናቴ ያው ማለት ብዙም አትቃወምም፣ ግን ያው ህልም አየች እሷ። ልጄ ሁለት መቃብር አይቻለሁ፣ ሁለት መቃብር አየው፣ ጸልይ፣ እየጸለይኩ ነው ማድረው እኔ ማለችኝ። እናቴ ባክሽ እዚህ ነብይ እዩ የሚባል ሰው አለ እና እሱ ጋር ልሂድ እማ ባክሽ ፍቀጅልኝ አልኳት። ልጄ በመተት ከሚያሳብዱሽ ሂጂ አለችኝ። ቆራቢ ነች እናቴ እና ሂጂ አለችኝ። ቀን አልፈጀብኝም። በማግስቱ ተነስቼ እዚህ መጣሁ። ልክ እዚህ ስመጣ ማለት ነው እንደዛ አካባቢ ነው የተቀመጥኩት፣ ታችኛ ነበረ። ትንቢት ተናገርከኝ አንተ፣ ተነሽ አልከኝና ምግብ ቤት አያለሁኝ አልከኝ አንተ። አዎ የእግዚአብሔር ሰው ቁርስ ቤት አለኝ፣ ግን በቃ መስራት አልቻልኩም አልኩ። ባጠገብሽ የምትመላለስ አካባቢሽ ላይ ያለች በረከትሽን የምትበላ መንፈሷ መታው አልከኝና በጣም በሚገርም ሁኔታ ስሟን ነገርከኝ።
Wow!
በእኔ የተነሳ ነው እዛ ሀገር የታወቅከው። በጣም እንደው እውነቴን ነው።
ታወቁ።
አዎ በጣም በቃ እኔ ነኝ በቃ እንደው advertise አደረኩልህ፣ በቃ ማስታወቂያ አደረኩልህ።
በጣም ትጠይ ነበር ፕሮቴስታንት?
በፍጹም አልወድም። እኔ በቃ አልወድም። ዘመዶቼ ሁሉ ናቸው፣ ግን የደረሱበት አልደርስም። በቃ በጣም በቃ እንትን ነኝ እኔ።
ከዛ ቀስ ብለሽ ቲቪ ካየሽ በኋላ ነው እየወደድሽ መጣሽ።
በጣም ተቀየርኩ። በቃ እኔ አሁን በቃ እኔ ማለት ማመን እስከሚያቅተኝ ድረስ ራሴ ተቀየርኩ እና ኃይለኛ እምነትም ውስጥ የገባ ኦርቶዶክስ ከቤታችሁ ማን ነው ስትለኝ እኔ እናቴ ነኝ ስላት ቆራቢ ነች አልከኝ አንተ ራስህ። አልማዝ ትባላለች ስትለኝ እኔ ማመን በቃ ራሴን አንቀጠቀጠኝ።
ፈራሽ።
አዎ ስሟን ነገርከኝ እንደገና የእሷን እናቴን ማለት ነው። አዎ። በጣም በቃ መቆም አቃተኝ። እዛ ሰፈር ውስጥ በጣም ብዙ ሟርተኞች አሉ። አላስቀምጥ አሉኝ። አላስቀምጥ ብለውኝ ነው የመጣሁት እና ሁሌ ክስ ነው፣ ሁሌ ክስ ነው። እዚህ መጣሁ፣ ቃል አወጣህልኝ፣ ተቀጣጠለ በቃ እዛ ጋር እና ወዲያው ነው ደግሞ የተላለፈው። የሚገርመው ነገር እኔ አዳማ ድሬ ነው እዛ ሀገር የገባሁት ማለት ነው። ወዲያው
ቲቪ ላይ ፕሮግራሙ ቀረበ።
ፕሮግራሙ ቀረበ። በቃ ህዝብ ተሰበሰበ፣ የሰፈሩ ሰው።
Wow! እሺ።
በቃ ሰፈሩ ሰው ተሰበሰበ። ሟርተኛዋም የተባለችው ቤቷ ለካ አይታው መጣች። ምንድን ነው አለች። ምኑ?
ስሟ የተጠራ።
አዎ ምኑ ምንድን ነው ያለው? ስሜን የጠራው ከሌ ነው ያለው አለ። አሁን ስሟን መጥራት ስላልፈለኩ ነው። ማን ያለው? ምኑ? በቃ ተመታ አልኳት። ተመታ በቃ።
ኧረ በቃ ተመታ። ስሜ ለምን ተጠራ ብላ ነው እሷ።
አዎ እንደዛ ስላት ማለት ነው ሄደች እንደገና ማለት እንዴ ባለቤቴ እኮ ተመልሳ መጣች። ሌሎች ጎረቤቶች አሉ በጣም ያነክሳሉ ስለኔ እና በቃ ተመልሳ መጣ። ተንበረከከችና ምንድን ነው አልኳት። ምንድን ነው ስላት እኔ እናንተ እንዴ አካፋይ ጎረቤት ደግሞ በጣም አለ ደግሞ spirit አለ ኃይለኛ እና እኔ እነሱን ከነሱ ጋር እንድትታረቂ ነው ሁሌ የምጸልየው እንጂ ምን አረኩኝ ምናምን አለችኝ። በቃ ተመታ፣ ፈረሰ እኮ ፈረሰ፣ ካሁን በኋላ አይሰራም
አልሻት።
አልኳት። አዎ በቃ ከዛ ወደ ቤቷ ተመልሳ ሄደች። በቃ መነጋገሪያ የሆነ ሁሌ ደግሞ ይታያል በቲቪ። በቃ ሁሉ ሰው እኔ በነገራችን ላይ የእግዚአብሔር ሰው እኔ ጫት እየቃምኩ ነው የማየው የነበረው።
እየቃምሽ?
አዎ። እግዚአብሔር ሰው ግን እኔ በጣም አነጣጥፌ ቅማለው። ያንተ ነው እንጂ ዜና እንኳን አልሰማም እኔ።
እየቃምሽ?
አዎ።
ወይ ጉድ! እሺ።
እና እኔ እናቴ ተኝታ ማለት ያው ያማታልና ምንድን ነው ይሄ ሰውዬ ትለኛለች። በቃ ወደደች። ከዛ በኋላ ኧረ ክፈቺ እስቲ በጠዋት ትለኛለች። በቃ ጠዋት እስቲ ያንን ሰውዬ ክፈቺ ነው የምትለኝ እናቴ። እና እከፍታለሁ። ግን ተናወጠ፣ ሟርተኛ በሙሉ ተናወጠ።
ተናወጠ።
በቃ ክስ መጣብኝ። ምንድን ነው ክሱ? እጸልያለሁ ደግሞ እኔ እና በጣም ደግሞ ህልምም አያለው። በጣም ጉደኛ ህልም ነው የማየውና እንዴ እግዚአብሔር ሆይ የመረጥከኝ ለዚህ ነው ወይ እላለሁ። ስለ እውነት ነው የምለው እና ዘንዶ የት ቤት እንዳለ ሁሉ ያለው እኔ እና ያንን ዘንዶ እቀጠቅጣለሁ በጸሎት።
Jesus.
ከዛ በቃ ተናወጡ፣ ከሰሱኝ። ቀበሌ ተከስሼ ስሄድ ምንድን ነው አንቺ ሰው የምትረብሸው አለኝ። እኔ ሰው ቀርተውታል ስም እንትኔን ሁሉ ድምፄን ሁሉ እና ለምንድን ነው ሰው የምትረብሸው አለኝ። እኔ ምንም ሰው የረበሽኩት ነገር የለም አልኩት። ጸሎት ነው ማረገው። ጸሎት ታዲያ ቀስ ብለሽ አትጸልይም ወይ? እሺ ለሌላ ጊዜ ቀስ ብዬ ጸልያለሁ አልኩት። ተመለስኩ። ወደ ቤት ተመለስኩ። ጭራሽ ተቀጣጠለ። በቃ እኔም ራሴ ማለት ነው እኔ በቃ እኔ ተቀየርኩ። በቃ አጠገቤ ይሰበሰባሉ። እኔን የሆነ ነገር ዝናብ አይፈሩ ፀሐይ አይፈሩ፣ በዝናብ ይሰበሰባሉ ስለ እኔ ቡና ይጠራራሉ ምናምን እና ምን እቺ በቃ መንፈስ አለባት ይላሉ። እኔ መንፈስ የለብኝም፣ መንፈሱን ነው የምመታው። በቃ ካሁን በኋላ መንፈሱን ነው የምመታው። ስለዚህ እናሳብዳታለን ብለው ተነስተዋል። በቃ እኔን በፍጹም አላብድም። በቃ እኔ በኢየሱስ ደም ተዋጅቻለሁ ስል ይስቃሉ። ኃይለኛውን ስለያዝኩ ማንም አይችለኝም እላለሁ። በነገራችን ላይ በጣም ኃይለኛ ጠንቋይ ያለበት ሰፈር ነው ያለሁት እና ምግብ ቤቴ ላይ የማይጣል ነገር የለም። 11 ጀበና ተሰብሮብኛል።
ሟርተኛ እኮ በቃ ርህራሄ የለውም። ከመኪና እስከ ጀበና ይሰብራል።
ሲኒ በጣም መዓት ነው የሚደቀው። ይሄ ጀበና ተጥዶ በእውነት አታምኑም ዘመዶች አታምኑም። ከከሰል ላይ እንዲህ ተነስቶ መሬት ላይ ነው የሚወድቀው።
ራሱ
በእውነት በእግዚአብሔር ፊት ነው የምናገረው እና በጣም የሚገርም አስማት ነው ያለው እኔ ላይ የሚሰራ አይጡ እንዲህ በቃ ይሄድብናል። ይሄንን ዘይት ይዤ ሄድኩኝ። በቃ ነገር ሁሉ በቃ አበደ ሰፈር፣ በቃ ሟርተኛ አበደ።
ዘይቱን ይዘሽ ሄድሽ።
አዎ እንደዚህ ረጫለሁ እኔ በቃ በጌታ በኢየሱስ ስም ብዬ ረጫለሁ። በዛ ጋም ስረጭ በቃ ያኛው ከዛ ከግቢ ይወጣል፣ ይሄ ከዚህ ይመጣል። ፊት ለፊቴ ቁጭ ብሎ የሚጠነቁል አለ ማለት አውቀዋለሁ፣ እኔ ዘንዶውን አውቀዋለሁ። እና ፊት ለፊቴ እንተያያለን። እስቲ አንተ ይበልጣል ወይ እኔ ይበልጣል እላለሁ፣ ረጫለሁ።
ተፋጠጣችሁ።
አዎ ሁሌ እንፋጠጣለን። ጧት ጧት ሁልጊዜ ጧት ጧት እንፋጠጣለን። ከመክፈቴ በፊት እሱ እንደዛ ነው፣ ከአስፋልት ተሻግረ እንደዛ ነው፣ በሩ ላይ ይቀመጣል።
እሱ ወደ አንቺ፣ አንቺ ወደ እሱ።
በቃ በኢየሱስ ስም እያልኩ ረጫለሁ። በኢየሱስ አፈረስኩ እላለሁ።
አሜን።
አዎ ተናወጠ። እሱ እስቲ ጨርቅሽን ካላስጣልኩሽ እኔ ሞቻለሁ ብሎኛል፣ አንተ ትጥላለህ ብዬው ገባው ማለት ነው። አበደ በቃ ሰፈሩ ሟርተኛ በሙሉ በቃ አበዱ። ክስ መጣ እንደገና ቀበሌ። እኔ አሁን በወር ስንቴ ነው የምከሰሰው መሰለ? 20 ደቂቃ ባልሞላ ጊዜ ውስጥ ሁለት መጥሪያ ይመጣልኝ። መጀመሪያ ኮሚቴ ተሰበሰበ። ምንድን ነው ሲባል ዘይት ትረጭብናለች፣ የእዩ የሚባል ዘይት እንዳትረጭብናል። ተሰበሰቡ። ስለ እውነት ነው ተሰብስበው ማለት ነው። አስቸገረችን ተብሎ የኔም ዘመዶች አሉ። በቃ አስቸገረችን፣ ስለዚህ ትቶን እና ብቻ በቃ እሺ እኔ አጥፍቻለሁ ይቅርታ አድርጉልኝ ብዬ ተነሳው። ያንን ዘይት ግን እንዳትረጭብን አሉ።
ዘይቱን እንዳትረጭብን
አዎ ሶፍቱ ላይ ረጭቼ ቢሮ ውስጥ ጣልኩት። እኔ መጀመሪያ አዎ
ቀበሌ ቢሮ ውስጥ ተከሰሽ ሄደሽ።
አዎ በቃ እሺ ተብሎ በቃ አንቺም ተይ ምናምን ተባለ እና ወደ ቤት ተመለስን። ወደ ቤት ከተመለስን በኋላ በማግስቱ ድምፄን ቀድተው ለሊቀመንበር ከሰሱኝ። ሌሊቱን እንደዚህ ያሳደረችን ብለው ማለት ነው። ሄጄ ቀረብኩ እሱ ጋር። በቃ እቺ ሴትዮ አስቸግራናለች፣ ፋይል ይከፈትባት በቃ ተብሎ ቁልፍ የያዘው ሰውዬ ጋር ሲኬድ የለም ሰውየው፣ ያ ሰውዬ የለም። ቢሮውን ቁልፉን ይዞት ሄዷል ማለት ነው። አንዱ ተላከ ከዛ ቁልፉን ይዞ እንዲመጣ ጠፋ።
እሺ
10 ሰዓት ሆነ፣ በዛው ቀረ። በቃ ሂጂ አለኝ ሊቀመንበሩ።
ሂጂ
አዎ በቃ ሂጂ ጠዋት 2 ሰዓት ነው ያለኝ። እሺ አልኩና ጠዋት 2 ሰዓት ሄድኩኝ። ጠዋት 2 ሰዓት ስሄድ ምን ነበር ያንቺ case አለኝ። ጠዋት እኮ ቀጥረኸኝ ነበረ ትላንትና እንደዚህ፣ ሂጂ በቃ ወደ ቤትሽ አለኝ። እና እኔ ትልቅ ነገር ነው የሆነልኝ። ተናወጡ፣ ነውጥ ሆነ። በቃ እኔን ለማባረር ነው ከዛ ሰፈር። አንተ ደግሞ ቃል አውጥተህልኛል፣ አምኛለሁ። ያወጣህልኝ ቃል ደግሞ ትልቅ ቃል ነው። ቁልፍ ጠፍቶባታል ይሉኛል እኔን የኑሮ ቁልፍ የህይወት ቁልፍ ጠፍቶባታል። በጣም አለቅስ ነበር እና ያወጣህልኝ ቃል ምንድነው? የእግዚአብሔር ሰው ጸልይልኝ ቁልፏ ጠፍቷል ይሉኛል ብዬ አልኩ ስልህ የዳዊት መክፈቻ ቁልፍ ያለው በኢየሱስ ክርስቶስ እጅ ነው። ሰጠውሽ አልከኝ። ወዲያው አሜን ተቀበልኩ። ወሰድሽ ስትለኝ ወሰድኩ አልኩ እና የእግዚአብሔር ሰው እኔ በቃ አሁን ከዛ አገር ወጥቻለሁ። በተአምራት መነጋገሪያ ሆኜ ነው የወጣሁት፣ ግን በባዶ ነው የወጣሁት። ባዶ ሁሉ ነገር ተወስዶብኝ ቁልፍ የሰጠኸኝ ቁልፍ አሁን ቤት አግኝቻለሁ። እዚህ አዎ፣ ሃሌሉያ
ቤት አግኝተሽ ቤት አገኘሽ።
አገኘው። ስሙ ይባረክ። ቁልፍ ነው የሰጡኝ። እኔ ተጠርቼ ነው ቁልፍ የሰጠኝ። እኔ አላሰብኩም።
Wow! እንዴት!
ዘመን ይባረክ የእግዚአብሔር ሰው፣ ስፋ ውረስ ሁሌ።
አሜን አሜን አሜን
እና ይሄ ቁልፍ በፊት ኃይለኛ በቃ ብዙ ማለት ሰራለው እና 3 መኪና ከእጄ ሰይጣን ወስዷል። 3 መኪና ነው ያጣሁት፣ ድሃ አድርጎኛል። እና ይሄንን ቁልፍ ደግሞ ይሄ የቤት ቁልፍ ነው፣ መኪናዬ እንዲመለስልኝ እንድጸልይልኝ እፈልጋለሁ። የእግዚአብሔር ሰው ሁል ጊዜ ነው ከአንተ ጋራ እንዲመገናኘት የምፈልገው። ዛሬ የኔ ቀን ነው።
አሜን አሜን አሜን።
ጽፌ ነው የመጣሁት። ዛሬ የኔ ቀን ነው ብዬ ነው ጽፌ የመጣሁት።
እጅሽ ላይ ጽፈሽ አንድ ከሆነ ሁለት ሆኖ ይመጣል።
እጄ ላይ ጽፌ ነው የመጣሁት። አሜን
ሁለት ከሆነ አራት ሆኖ ይመጣል።
አሜን
አራት ከሆነ ስምንት ሆኖ ይመጣል።
አሜን
ስምንት ከሆነ 16 ሆኖ ይመጣል።
አሜን።
ባለፈው ቁልፍ ሰጠውሽ፣ ቤት ሆነ።
አዎ።
ያ ቁልፍ ቤት ሆነ።
አዎ።
ቤት አልነበረሽም።
አልነበረኝም።
አልነበረሽም።
አዎ።
ግን ቤት ሆነ።
ቤት ሆነ።
አሁን መኪና እንኪ።
አሜን። ኢየሱስ ወሰድኩ፣ ወሰድኩ። ሃሌሉያ።
በቃ መኪናሽን ይዘሽ ንጂ እስኪ እንደዚህ አድርገሽ ነዳ ነዳ አድርገሽ
ወሰድኩ። ነዳሁት፣ ነዳሁት።
ሄድኩ ነድቼ። ንዳ እስኪ አንድ ሰው በእምነት ውሰደው፣ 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 ኧረ ውሰደው። ማሴኬቬየ ሟርተኞችን የገቡበት እየገባው አናውጣቸዋል፣ አርበተብታቸዋል፣ እንዳያርፉ አደርጋቸዋል።